ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ያው comment ላይ ያገኘኋቸውን ፈትቼላችኋለሁ። ያው ያልፈታሁት ደግሞ ካለ ያው የነበሩት ቪዲዮዎችን check ማድረግ አለባችሁ። ያው እዛ ታገኛላችሁ ማለት ነው። እና ደግሞ ያው ከተመቻችሁ subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ። አሁን ወደ ህልም ፍቺዎቹ ወስዳችኋለሁ። አንድ ሰው በህልሙ በር ሲንኳኳ ካለመ አንድ የማይስማማበት ጉዳይ ወደ እርሱ እየመጣ እንደሆነ የሚያመላክት ነው። በተጨማሪም ደግሞ የማይስማማው ሰው ወይም ደግሞ በንግግር የማይግባቡ ሰው ወደ እርሱ እንደሚመጣ የሚያመላክት ነው። በህልም የተዘጋ በርን ማለም ያው አላሚው ችግር ውስጥ ሊገባ እንደሆነ የሚያመላክት ነው። ስለዚህ ያ ሰው ጸሎት ማድረግ እንዳለበት ያመላክታል። በህልም የተከፈተ በርን ማለም በሙሉ ልብ ችግሮቻችንን ማለፍ እንደምንችል የሚያመላክት ነው። ያው በህይወታችን የሚመጡብንን ችግሮች በሙሉ ልብ እንደምንወጣቸው የሚያመላክት ነው። አንዲት ሴት በህልሟ ዝንቦች ሲወሯት ካለመች በህይወቷ የማያስደስቷት ነገሮች እንደሚያጋጥሟት የሚያመላክት ነው። ስለዚህ ያው ጸሎት ማድረግ አለባት። እሱን ነው የሚያመላክተው። በህልም ጫት እየበሉ ማለም ያው የሚያመላክተው ፈተናን ነው። ስለዚህ ያ ሰው ጫት ሲበላ በህልሙ ያየው ሰው ጸሎት ማድረግ አለበት። ፈተና ወደ ህይወቱ እንደሚመጣ ነው የሚያመላክተው። ፈተና ውስጥ እንዳይገባ ያው ጸሎት ማድረግ አለበት። በህልም የጠፋብንን ስልክ ስናገኝ ካለምን ያው ጸሎታችን ላይ ችግር ነበረ፣ ያው እንደ አስተካከል ነው የሚያመላክተን ነው። ያው ስልክ መጥፋት ያው ጸሎት ላይ ችግር ሲኖር ነው። አንድ ሰው በህልሙ ብር ሲሰጠውም ሆነ ሲያገኝ ካለመ ያው ልጅ ነው፣ ብር ልጅን ነው የሚያመላክተው። አንዳንዶች ደግሞ ያው ብር ሲሳይን ማግኘትን ነው የሚያመላክተው ይላሉ። ግን ብር ልጅን ነው የሚያመላክተው። አንድ ሰው በህልሙ ሻንጣ ይዞ ካለመ ልጅን ነው የሚያመላክተው። እና ደግሞ አንዳንዶች ያው ሻንጣ ሲጠፋ ምናምን ካለማችሁ ያው ህልም ይሻራል። ስለዚህ ጸሎት ማድረግ አለብን። ያው ሻንጣ ልጅን ነው የሚያመላክተው። ስለዚህ ጸሎት ማድረግ ያስፈልጋል እንደዚህ አይነት ህልም ሲታይ። በህልም ገዳም እየሄዱ ማለም ያው የዛ ታቦት እንደጠራን ነው የሚያመላክተው እና አንድ ነገር እናገኛለን። ያው ካስታወስ ነው በህልማችን ያየነውን ገዳም ካስታወስ ነው ብንሄድ የምናገኘው ነገር እንደሚኖር የሚያመላክት ነው። ስለዚህ ቆንጆ ህልም ነው። ያው ካስታወስ ነው ብንሄድ ጥሩ ነገር እናገኛለን። አንዲት ሴት በህልሟ ጫማ ጠፍቶባት ካለመች ያው የምትፈልገው አይነት ባል እንዳላገኘች የሚያመላክት ነው። ያው ማጣቷን የሚያመላክት ነው። አንድ ሰው በህልሙ ጸጉር በቅሎበት ፊቱ ላይም ይሆናል ወይም ደግሞ ጸጉሩ በጣም ረዝሞም ካለመ ወይም ፊቱ ላይም በቅሎበት ካለመ ያው ጸጋን ነው የሚያመላክተው። ጸጉር መላ ሰውነታችንን ወሩን ወይም ደግሞ ፊታችን ላይ በቅሎ ካለምን ያው ጸጋን ነው የሚያመላክተው። በህልም እባብ እያሳደደ ማለም ያው ሴጣንን ነው የሚያመላክተው። ያው ሴጣን እያሳደደን እንደሆነ የሚያመላክት ነው። ያውና መጠመቅ እንዳለብን፣ ጸሎት ማድረግ እንዳለብን የሚያመላክተን ነው። ስለዚህ ይሄን አይነት ህልም በምናይበት ጊዜ ያው ጸሎት ማድረግና መጠመቅ አለብን።
በህልም ሲሮጡ ማለም ያው እድሜን ነው የሚያመላክተው። ሩጫ እድሜን ነው የሚያመላክተው። የማናቀው ሰው ግን እያሯሯጥን ካለምን ያው በዙሪያችን የአጋንንት ውጊያ እንዳለ የሚያመላክት ነው። ስለዚህ ያው ጸሎት ማድረግ አለብን። ግን የምናውቀው ሰው ሆኖ እያሯሯጠን ካለምን ግን ያ ሰው ከኛ የሚፈልገው ነገር እንዳለ እና ያው ማግኘት የሚፈልገው ነገር እንዳለ የሚያመላክት ነው። ስለዚህ ያው ያ ሰው ከኛ የሚፈልገው እንዳለ ያመላክታል ማለት ነው። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።